በሳይበሩ ዓለም ታዲያ መነጋገሪያ የነበሩ ከሀገር ውስጥም ከውጭም ያሉትን ጉዳዮች ባልደረባችን ሶስና ምንዳ ታስደምጠናለች። ሶሲ፣ እንዴት አደርሽ?
እንዴት አደርሽ?
እናመሰግናለን።
እንግዲህ በ social media ው በኩል ምን ምን ጉዳዮች ሲዘዋወሩ ቆዩ የሚለውን ለመዳሰስ እንሞክራለን። ከሀገር ውስጥም ከባህር ማዶም እንግዲህ ያገኘናቸውን የተወሰኑትን እናካፍል።
መልካም።
ከሀገር ውስጥ እንግዲህ መነጋገሪያ የነበረው ጉዳይ እዚሁ በቅጥር ግቢያችን ውስጥ ያለ ጉዳይ ነው። የኤፍኤም አዲስ 97.1 24ኛ ዓመቱን እንግዲህ ይዟል። እሱንም በማስመልከት እንግዲህ ላለፉት 100 ቀናት ንባብን ሲያበረታታ መቆየቱ ይታወቃል። ይህንንም በተመለከተ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድም እንዲሁ ንባብን በማበረታታት በኩል የተደረገውን ነገር በማበረታታት እንዲሁም ደግሞ ሌሎች ሚዲያዎችም ይህንኑ ተሞክሮ እንዲጋሩ፣ እንዲወስዱ መልእክታቸውንም አስተላልፈዋል እና ይሄ ነበረ በጣም ሲነጋገሩበት የነበረው ጉዳይ።
አዎ፣ እንግዲህ የኢትዮጵያውያን የበኩር ድምጽ የሆነው የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ የኢትዮጵያ ብሔራዊ ሬዲዮ እንዲሁም ኤፍኤም አዲስ 97.1 በሀገሪቱ በመገናኛ ብዙኃን ዘርፍ ውስጥ ፈርቀዳጅ የሆነ እንደሆነ ይታወቃል። እንደ ፈርቀዳጅነቱ እንዲሁም እንደ ብሔራዊ ጣቢያነቱ ለሌሎች በምሳሌነት ሊጠቀሱ የሚችሉ የተለያዩ ስራዎችን የሚሰራ ተቋም ነው። አሁን በተለይ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኤፍኤም አዲስ 97.1 በኩል የጀመራቸው የ100 ቀናት የንባብ ስራዎችን ሌሎችም እንዲሁ እንደ ኢቢሲ ሁሉ እንዲተገብሩት ምክረ ሀሳባቸውን ሰጥተዋል።
ልክ ነው። 100 ቀናቶች እንግዲህ ሳናስበው ነው ያለቁት አይደል? በየጊዜው እኛም እያስታወስን ነበረ። ሰዎች እንግዲህ ተጽዕኖ ፈጣሪዎች በእያንዳንዱ ቀን የራሳቸውን እንግዲህ ሰዎች ቢያነቡት ብለው የሚያስቧቸውን መጽሐፎች እንግዲህ ሲጠቁሙበትም የነበረበት ጊዜ ነበረ። አንባቢያንም እንግዲህ ያንን አይተው የንባብ ባህላቸውንም እንዲያዳብሩ በማለት ነው እንግዲህ ይሄ ለማበረታታት ያክል ነገር ነው የተደረገው የነበረውና በጣም ውጤታማም ነበረ። ብዙዎችም የተሳተፉበት ነው። እንግዲህ ከባለፈው ሳምንትም ጀምሮ እንደዚሁ በኢቢሲ ቅጥር ግቢ ውስጥም እንደዚሁ የመጽሐፍ አውደ ርዕይም ተከፍቶ ብዙዎች መጽሐፍ እየገዙ እንግዲህ ስጦታም ሲሰጡ ለራሳቸውም ሲወስዱ ያየንበት አጋጣሚ ነበር።
ከስጦታዎች ሁሉ ትልቅ ስጦታ ነው መጽሐፍ።
አዎ፣ እንግዲህ የሆነ ጊዜ የምንገዛቸው ነገሮች ወይ ተጠቅመን የምንተዋቸው ሊሆኑ ይችላሉ። መጽሐፍት ሲሆኑ የገዛውን ሰው ወይም በዛ መጽሐፍ ውስጥ የምናያቸውን ሀሳቦች በምናባችን ስንመለከታቸው ያን ሰው የምናስታውስበት እንዲሁም ደግሞ ከምንም በላይ በሕይወታችን ውስጥ የአንድ ለውጥ ምዕራፍ ሊሆኑ ይችላሉ። አንዳንድ ጊዜ በምናነበውና በምናያቸው ነገሮች ውስጥ ራሳችንን ልንመለከት እንችላለን እና በዚህ ረገድ ሰዎች የሚያነቧቸው የሚያያቸውን ነገሮች ባዩ ቁጥር ያንን ሰው ያስታውሱታል። ከምንም በላይ ደግሞ መጽሐፍት ያው እውቀት ናቸው። ሰዎች የሚመሩበትን የህይወት ዘይቤ አዳዲስ እውቀቶችንም ጭምር የሚያገኙባቸው ናቸውና ትልቅ በሰዎችም ዘንድ ተከብረው የሚቀመጡ ስጦታዎች ናቸው።
አዎ፣ እንግዲህ ለሳምንት ያክል ይሄንን እንግዲህ ሲከናወን ቆይቶ ዛሬ የመጨረሻው ቀን ነው። የዛሬው ቀን እንግዲህ የተለያዩ ስነስርዓቶች ይኖራሉ። ከዛም ባለፈ ደግሞ ለመጽሐፉን ለመግዛትም እድል ያላገኙ ሰዎች እንግዲህ ይህን ተጠቅመው እንዲገዙ እንላለን። ከዛ በተረፈ ዛሬ እንግዲህ የመጨረሻው ቀን መሆኑንም በዚሁ ልናስተላልፍ።
አዎ፣ እንግዲህ በዛሬው ዕለት የኤፍኤም አዲስ 97.1 የምስረታ በዓሉን አስመልክቶ እንግዲህ ሲካሄዱ የነበሩ የተለያዩ ሁነቶች ነበሩ። በዛሬው ዕለት በተለያዩ ዝግጅቶች የማጠቃለያ ስርዓት ይከወናል። እንዲሁም ደግሞ የመጽሐፍት ኤግዚቢሽኑም በዛሬው ዕለት ነው የሚገባ። ለመጽሐፍቶች ገዝተሽ እንደምትሰጭን ተስፋ እናደርጋለን።
አንዳችሁ
ከባህር ማዶ ወዳገኘነው መረጃ ስንሄድ ደግሞ እንግዲህ ወደ የትራምፕ የቀድሞ የአሜሪካ ፕሬዚዳንት እንግዲህ ዶናልድ ትራምፕ በ34 መዝገቦች እንግዲህ ክስ ተመስርቶባቸው በ34ቱም እንግዲህ ወንጀለኛ መሆናቸው ተደርጎ እንደተፈረጀባቸው ይታወሳል። ይሄ ምንድን ነው አያይዘው እንግዲህ ታሪክን ወደኋላ ብለው ሲያዩት ያገኘነው አንድ መረጃ ነው ያየነው። ምንድን ነው፣ ከዚህ ቀደም የነበረ እንግዲህ ፕሬዚዳንት ሆኖ የሚያውቅ አሁንም ፕሬዚዳንት ሆኖ ያለ ግለሰብ እንግዲህ በክስ የተመሰረተበት ነው ወንጀለኛ የተባለ የለም።
ለፕሬዚደንትነት እየተወዳደረ ያለ
ወንጀለኛ የተባለ
የለም እና የእሳቸው የመጀመሪያ ነው እየተባለ ያለውና በታሪክ ግን ወደኋላ ሄደን ስንመለከት በስር ላይ ሳለ ለመሪነት እንግዲህ የተወዳደረ አንድ ግለሰብ ነበረ። ይህም ዩጂን ዴብስ የተባለ ግለሰብ ነበረ። ከእስር ቤት ሆኖ ደግሞ ሌላ የፕሬዚዳንትነት ምርጫ የተወዳደረው ደግሞ ሊንደን ላሩቭ የሚባልም ግለሰብ እንደዚሁ በታሪክ የሚጠቀሱ ናቸው። እነዚህ ግን ያው ወንበሩ ላይ አልወጡም። ነገር ግን ለተወዳዳሪነት ነው። ለተወዳዳሪነት ከእስር ቤት ሆነው መወዳደር ያው ህገ መንግስታቸው አይከለክልም። እንግዲህ እንደሰፈረው ከሆነ የእሳቸውም እስር ቤት አይገቡም ተብሎ ነው እንግዲህ ሆኖም ከዛ ሆኖ መወዳደር እንደሚችሉና አሜሪካንም ሊመሩ እንደሚችሉ ከእስር ቤት ሆነው ካሸነፉ ማለት ነው።
ትራምፕ አሁን እንደውም ከዚህ በተለይ ከቅስቀሳው ጋር በተገናኘ ከዚህ ቀደም ከቲክቶክ ጋር በተገናኘ እሳቸው ነበሩ እንግዲህ አንደኛው በተለይ ቲክቶክን መተግበሪያውን ራሱ ሰዎች ጋር እንዳይደርስ ወይም ደግሞ ህግጋት እንዲወጣለት ከሚናገሩ ሰው አንዱ ናቸውና አሁን ላይ ለዚህ ደግሞ ለእሳቸው ወሳኝ የሆነ መተግበሪያ ቲክቶክ ሆኖ ተገኝቷል። ከ3.6 ሚሊዮን በላይ ተከታዮችን አፍርተዋል። በማንኛውም ጉዳይ ላይ በማንኛውም ስራ ላይ አሜሪካውያንን በቀጥታ ማግኘት የምችለው በዚህ መተግበሪያ ነው ሲሉ እየተደመጡ ነው።
አዎ፣ ጉዳዩ የቲክቶክን የመውደድ ያለመውደድ ብቻ ሳይሆን ከቻይና ጋር ያለውን ዲፕሎማሲያዊ ግንኙነት፣ በተለይ አሁን አሜሪካና ቻይና የገቡባቸው የኢኮኖሚ ጦርነቶች አንዱ በዚህ በቴክኖሎጂው መሰረት ያደረገ ነውና ቲክቶክን አሜሪካ ለማገድ ታስባለች። እንዲሁም ደግሞ ወይም ደግሞ ድርሻውን የተወሰነ ድርሻ ሊሸጥልኝ ይገባል የሚል ሀሳብን ታነሳለች። ስለዚህ ከባይደን በተቃራኒ ለመቆም የተደረገ የተሰነዘረ ሀሳብ ይመስላል።
እሳቸው ግን በደንብ የተጠቀሙበት ነው።
አዎ፣ ተከታያቸውም ደግሞ ጆ ባይደንም አላቸው። የእሳቸው ደግሞ ወደ 340 ሺህ የሚሆን ተከታይ ነው ያላቸው። በጣም ከባድ የሆነ ልዩነት ነው ያለው። አዎ፣ እንግዲህ ሰዎችንም በቀላሉ ለማግኘት ለመቅረብም እንግዲህ ያመቸኛል ብለው ነው ዶናልድ ትራምፕም ይሄንን እየተጠቀሙ ያለውና እነዚህ ጉዳዮች በጣም መነጋገሪያ የነበሩ። ሌላኛው ወደ ህንድ ነው የሚያመራው። በህንድ እንግዲህ ባለፉት 3 ቀናቶች ብቻ በሙቀት ምክንያት ወደ 50 በላይ የሚሆኑ ሰዎች ህይወታቸውን ማጣታቸው እየተነገረ ነው። የአየር ንብረት ለውጥ እንግዲህ በከፍተኛ ሁኔታ ዓለማችንን እንግዲህ እያናወጣት ነው የሚገኘው። በተለያዩ ቦታዎች ላይ እንደዚሁ ጎርፍ፣ ሙቀት እያለ እንግዲህ ቅርጹን እየቀያየረ የተለያዩ ሀገራቶችን እንግዲህ እያጠቃ እንደሆነ እናውቃለን። በህንድም ባለፉት ቀናቶች እንግዲህ ወደ 50 በላይ የሚጠጉ ሰዎች ህይወታቸውን ማጣታቸው ነው እየተዘገበ ያለው። በየአመቱ እንደዚህ አይነት ነገር እንደሚከሰት ይታወቃል። የአሁኑ ግን ከእስከዛሬው የባሰና ክብረ ወሰኑ ያለፈ ነው ከዚህ ጊዜ ከነበረው።
ህንድ ይታወቃል በየአመቱ በነገራችን ላይ የሙቀት መጠኑ ከፍ እያለ እንደሆነ ይነገርለታል። አሁን በተለይ ባለፉት 3 ወራት ብቻ ወደ 24 ሺህ የሚሆኑ ሰዎች በዚህ ከሙቀቱ ጋር በተገናኘ በስትሮክ ህመም ተጠቅተው ህይወታቸውን እንዳጡ ይነገራል። የዓለም ጤና ድርጅትም መረጃ እንግዲህ እንደሚያመላክተው በተለይ በ2021 ወደ 470 ቢሊዮን የሚሆኑ ሰዎች በተለይ ከሙቀቱ ጋር በተገናኘ የስራ ሰዓታቸውን ራሱ በመቀነስ እየቀነሱ እንደሆነም እንዲሁ እየተነገረ ይገኛል።
ያው እና እኛም ደግሞ ይህንን የአየር ንብረት እንዲስተካከል ደግሞ የራሳችንን የሆነ አስተዋጽኦ ማድረግ እንደሚገባንም በዚሁ መልእክትም ይሆናል ማለት ነው። እነዚህ መረጃዎች ነበሩ በጣም መነጋገሪያ ከነበሩት ውስጥ።
እናመሰግናለን።
እናመሰግናለን።